ሽንት ቤት ውስጥ ገና የተወለደች ልጅ ውስጡ ገብታ ነው ያገኘ ነው። እኛ ስንደርስ ህፃኗ ድምፅ ታሰማ ነበረ። የማልቀስ ድምፅ፣ የማቃሰት ድምፅ ታሰማ ነበር።
ሁለት ሚስት ይዞ ነው የሚኖረው ሰውየው። ይህንንም እናውቃለን። እና ይችኛዋ ልጅ የጣለችው ግለሰብ ሁለተኛ ሚስት ነች ለሱ ማለት ነው።
የህፃን ልጅን ድምፅ እየሰማህ ከላይ መቆፈር በጣም ነው የሚያመው። በነገር ላይ በጣም።
ጮኸች፣ ኡኡ አለች እና ሄዳ ሆዷን ወገቧን ነካቻት።
ሴት ከወለድሽ እንዳታመጪ፣ ወንድ ከወለድሽ ነው እንድታመጪ የምፈልገው ብሎ ነው ያላት። እና
የእሷ ሁኔታ ግን ማለት ምንም እንዳላረገ ከሰው እኩል ስታለቅስ፣ ከሰው እኩል እልል ስትል፣ ሲወጣ ስትወጣ ጻና እልል ስትል ነበር፣ ስትራገም ነበር።
እራሱን መስዋዕት አድርጎ ማለት ነው። እግሩ ተዘቅዝቆ እንደዚህ ነው ልጅቷን ያተረፋት።
ሰውየው ተፈቶ መጥቶ ተቀምጧል ቤት ውስጥ።
ወደ ቤት ተመልሶ?
ተመልሶ ቤት ውስጥ ነው ያለው። እንደምታየው ቁጭ ብሎ እያየን ነው።
ጤና ይስጥልን፣ እንደምን አላችሁ የዮሃ ሚዲያ ቤተሰቦቻችን። በዛሬው ዕለት ለየት ያለ አንድ አነጋጋሪ ታሪክ ይዘን መጥተናል። ነገሩ የተከሰተው በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ አካባቢ ነው። በዚህ ስፍራ ምን ሆነ መሰላችሁ? አንዲት እናት ባለቤቴ ሴት ልጅ ከወለድሽ ከቤት አባረርሻለሁ ስላለኝ የወለድኳት ልጄ ሴት መሆኗን ካረጋገጥኩ በኋላ ጨቅላ ሕፃኗን ሽንት ቤት ውስጥ ከተትኳት።
ስሜ ኪሩቤል ድንበር ይባላል። ያው እኔ ያየኋት ልጅቷን ከትምህርት ቤት ስመጣ ሽንት ቤት ስገባ ያው ቁጭ ብዬ ስጠቀም ነው የሰማኋት ልጅቷን።
እዛው ሽንት ቤት ውስጥ ገብተህ ነበር አንተ?
አዎ፣ ቁጭ ካልኩኝ በኋላ ነው ድምጿን የሰማሁት እና የህፃን ልጅ ድምጽ ሲሰማ ያው የእሷ አልመሰለኝ፣ ከውጭ ነበር የሚሰማው የመሰለኝ እና ያው ትንሽ ቆይቼ ወጣሁና በጣም እንትን ሲብስብኝ ወጣሁ።
ጩኸቱ በዛብህ?
አዎ። ከዛን ያው ቶሎ ብዬ ለቤተሰብ ተናገርኩኝ፣ ለእናቴ ተናገርኩኝና ከዚያ ያለውን ነገር ካስረዳኋት በኋላ መታ ስታዳምጥ ነው እሷ ቶሎ ብላ የተናገረችው። ከዛ
ስለዚህ ማዘርም መጡ፣ እዚህ የነበረውን ሁኔታ በደንብ አደመጡት ማለት ነው ድምፁ።
እሱ ካዳመጠች በኋላ ያው ለህብረተሰቡ ከተሰማ በኋላ ባትሪ አምጥተን ስናበራ ያው ግማሽ አካሏ ላይ ይታያል። Already እግሯ ምናምን ገብቷል። እጇና ያው ጸጉሯ ምናምን ነው የሚታየው፣ ሌላ ነገሯ አይታይም። ሰምጣለች እና ትንሽ ነገር ነው የሚታየው። በቃ ቶሎ ብለን ነው ለህብረተሰቡ የተናገረው።
ስሜ ዳዊት ይባላል። የነበረው ነገር በምደርስበት ሰዓት መጀመሪያ ላይ ሶስት ሰዎች ነበሩ፣ ሴቶች ናቸው። ምንም ማድረግ አይችሉም፣ እያዩ ነበር የደረስኩት።
ጎረቤቶች ማለት ነው።
ጎረቤቶች ማለት ነው። Light አብርተን በምናይበት ሰዓት የደማች ልጅ እንትን ውስጥ አር ውስጥ በመስመጥ እያለች፣ በሽንት ቤት ውስጥ በመስመጥ እያለች ነው የደረስኩት። ከዛ በጣም አይምሮ የሚነካ ነገር ነው ያዩት ነገር። እየሰመጠች ስለነበር ልጅቷን በመውቂያ ከፍ አድርግናትና በጎን በኩል መቆፈር ጀመርኩኝ ማለት ነው። ከዛ በኋላ እሳት አደጎች ሳይመጡ፣ ከዛ ከደቂቆች በፊት በፍጥነት እሳት አደጎች መጡ።
እሳት አደጋዎች ሳይመጡ።
እኔ እንደዚህ ይሆናል ብዬ ራሱ አላስብም ነበር ማለት ነው። የፈጠነ እሳት አደጎች መጡ። የሌለ በቃ የማፍረስ ስራ ነው እየሰራን የነበር። ለክፋቱ ኮንክሪቱ በጣም high ነበር ማለት ነው።
ስሜ ምስጋና ቶማስ ይባላል። ከለሚኩራ ቅርንጫፍ ጽህፈት ቤት ነው የመጣሁት። Fireman ነኝ። ያው በሰዓቱ የነበረው ነገር ምንድነው? ያው እንደምታዩት እዚህ ጋር እንደምታዩት የነበረው ነገር ምንድነው? ጥሪ ተደርጎልን መጣን። ጥሪ ተደርጎልን በምንመጣበት ጊዜ እዚህ ጋር ይሄ ሽንት ቤት ነው የምታዩት። ሽንት ቤት ውስጥ ገና የተወለደች ልጅ ውስጡ ገብታ ነው ያገኘነው እና በምንመጣበት ጊዜ ላይ አንድ እሱ ልጅ ጎበዝ ልጅ ነውና የተቻለውን ጥረት ከሁለት ሰዎች ጋር ምናምን እያደረገ ነበር። እኛ በምንደርስበት ጊዜ እኛ ስንደርስ ህፃኗ ድምፅ ታሰማ ነበረ። የማልቀስ ድምፅ፣ የማቃሰት ድምፅ ታሰማ ነበርና የሚያሳዝን ነገር ነበረ። ያው እኛ ወዲያውኑ እንዳየን ያደረግነው ነገር ምንድነው? ልጅቷ ትንሽ እያሰመጣት ስለሆነ ሽንት ቤቱ የነበረው ነገር ሂደት ምንድነው? በአካፋ አንገቷ ስር ጭንቅላቷን፣ ዋናው ጭንቅላቷ ስለሆነ ሌላው አካሏ ሰምጧል። እኛ ስንደርስና ጭንቅላቷን በአካፋ ደገፍ አርግተን በፌሮ ላይ አስደግፈን አቆም ነው ማለት ነው። ጭንቅላቷን እንዳይሰምጥ አደረግነው። ጭንቅላቷ እንዳይሰምጥ ሆነ ማለት በቃ ህይወቷን የማትረፉን ነገር ከዛ በኋላ ስለሚሆን ብለን ጭንቅላቷን ያዝነው ባካፋው ማለት ነው። ከዛ በኋላ የነበረው ነገር ምንድነው? ይሄን መቆፈር ነው የተያያዝነው ማለት ነው። ይሄንን ቆፍረን በተወሰነ መልኩ የተወሰነ አንድ ሰው እንደዚህ እንዲያስገባልን ነው ሀሳባችን። ልጅቷ የገባችበት ጉድጓድ በዚህ በኩል ሲሆን
በጣም በጣም ጠባብ ነው። እንዴት አሁን በዚህ ውስጥ ሰውን ያክል ነገር ይገባል ተብሎ ይታሰባል?
አዎ፣ ትንሽ በግድ ነው ያስገባቻት። ያው ስናወጣው ነው ያየነው። ምንድነው ጎንና ጎኗ ትንሽ ተጫጭሮ ደም አለው ማለት ነው። በግድ ነው ያስገባቻት እና እሱ ራሱ ቦታው ላይ ከቆፈር ነው ልጅቷን የምንቆፍረው ነገር ልጅቷን ይጎዳታል ብለን ስላሰብን ከጎኗ ጠጋ ብለን ነው የቆፈር ነው ማለት ነው። ያ ነበረ የነበረው ሂደት ማለት ነው።
ስሜ መሰረት ካሳሁን ይባላል። የዚህ ግቢ ነዋሪ ነኝ። እዚህ ግቢ ላይ እንተዋወቃለን እና ሁለቱንም እናውቃቸዋለን። ቤት ውስጥ ብዙ ሰው ሆነው ነው የሚኖሩት።
ብዙ ቤተሰብ ናቸው።
ብዙ ቤተሰብ ናቸው እና ሁለት ሚስት ይዞ ነው የሚኖረው ሰውየው። ይሄንንም እናውቃለን። እና ይችኛዋ ልጅ የጣለችው ግለሰብ ሁለተኛ ሚስት ነች ለሱ ማለት ነው። አኗኗራቸው ምንድነው? እኛ ስናየው just በቃ ተሳስበው የሚኖሩ አይነት ነገር ነው ማለት ይችኛዋም ሰርታ ትገባለች፣ ይችኛዋም ሰርታ ትገባለች። ሁለቱም የሚሰሩት አንድ አካባቢ ነው። አዳነች አቤቤ ገበያ የሚባል አለ በዚህ ላይ እና ትልቅ ገበያ ማዕከል ነው። እዛ ውስጥ ነው የሚሰሩት። ከዛ ይሰራሉ፣ ይመጣሉ። ትልልቅ ልጆች አሏቸው ከኛ በላይ ከፍ ከፍ የሚሉ፣ ከነሱ ጋር ተባብረው ነው የሚኖሩት። ተደጋግፈው ይኖራሉ። ያንን ነው የምናየው።
ስለዚህ ከሁለቱም ሚስቶች ልጆች አሉ ማለት ነው።
አሉት ማለት ነው።
ምን ያህል ይሆናሉ?
ከመጀመሪያ ሚስቱ እኛ እንደምናውቀው ሰባት፣ I think ሰባት ልጅ ይኖረዋል። ሁለተኛ ሚስቱ እንግዲህ ያዘለችው ነበረ በሰዓቱ አንድ ልጅ ነው ማለት ነው። የጣለቻት ሁለተኛ ልጅ ናት ማለት ነው፣ ከሰውየው የወለደችው ማለት ነው።
ሽንት ቤት የገባ ህፃን ልጅ ነው የተባልነው። በህይወት አለና ቶሎ ድረስ ነው የተባልነው። እኛም በጣም በፍጥነት ነው የደረስነው እና በቃ እንደደረስን ስራ ነበር የጀመርነው። በጣም ከባድ ነበረ። በቃ በጣም ማለቴ ህዝብ ህብረተሰቡ ያለቅሳል፣ ያለ ጩኸት አለ፣ ሁከት አለ። በጣም ብዙ ሰዎች እያለቀሱ ነበረ። እንደምታየው ሽንት ቤቱ ጠባብ ነበረ፣ አይመችም ገብቶ እንትን ለማለት አይመችም፣ ጠባብ ነው። በዛ ላይ ኮንክሪቱ የቆየ ነው እና ያ ነገር በጣም ከባድ ነበረ እና ሰራተኞቹ በቃ በጣም ማለቴ የህፃን ልጅን ድምጽ እየሰማህ ከላይ መቆፈር በጣም ነው የሚያመው። በነገር ላይ በጣም በጣም ነው የሚያመው። በቃ ህፃን ልጅ ከስር የህፃን ልጅን ሲቃ እየሰማ ከላይ መቆፈር፣ ከላይ ስራውን መስራት በቃ አላቅም፣ ልነግርህ አልችልም። በጣም ነው የሚያመው፣ ያማል። በቃ የህፃን ልጅ ጩኸት ያማል። እንኳን እዛ ውስጥ ሽንት ቤት ውስጥ የተጣለች ህፃን ቀርታና normally ቤት ውስጥ እንኳን ህፃን ልጅ ሲያለቅስ እንዴት ነው የሚዘገንነው? ግን በጣም ነው የሚያመው። በቃ የህፃን ልጅ ጩኸት ይህንን ሁሉ ነገር ተቋቁሞ መስራት በራሱ በጣም በጣም በቃ በጣም ነው ዋጋ እንትን ያለውና በጣም ከባድ ነው።
የተወሰነ ስንቆፍረው ትንሽ አስቸጋሪ ነበረ። ኮንክሪቱ ትንሽ ሽንት ቤቱ ተለቅ ያለ ስለነበረ ኮንክሪቱ አስቸጋሪ ነው የነበረውና እንደምንም ብለን በመዶሻ እየተጋገዝን ያሉት ጓዶችም በመተጋገዝ ጉድጓድ የተወሰነ ትንሽ ቀዳዳ እንዲኖረው አደረግን። ከዛ በኋላ ፌሮዎች ነበሩ። ፌሮዎችን በስፕሪደር እየቆረጥን በዛ መልኩ አንድ ሰው እንዲያስገባልን አደረግን ማለት ነው። አንድ ሰው አስገባልን። ያው አንድ ሰው ሲያስገባልን እንደምትመለከቱት ጉድጓዱ እንደ አጋጣሚ ሆኖ እኔ ነበርኩ ለጉድጓዱ ቅርብ የነበርኩትና ወደ ውስጥ እግሬ የተያዘ ማለት ነው። ማለት አሁን ጉድጓድ ስለሆነ ውስጡ ላይ የምትይዘው ነገር ስለሌለ ሁለቱንም እጄን ህፃኗን ለመያዝ ነው የገባው ሁለቱም እጄና ሌላ የምትይዘው ነገር የለም። ጉድጓዱ ጥልቀት አለው፣ ሰፊ ስለሆነ ወደ ጎንም በዚህም በግራም በቀኝም የምንይዘው ነገር ስለሌለ እግሬን ብቻ በቃ የመጨረሻ አማራጫችን ሊሆን የሚችለው ህይወቷን ለማትረፍ እግር መክተት፣ እጄን መክተት ነበርና እግሬን አዎ፣ ተዘቅዝቄ ገባሁና እግሬን የነበሩት ፋየርማኖች ያዙልኝ።
ስለዚህ ተዘቅዝቀህ ገባ ማለት ነው።
ከዛ በኋላ ያው ውስጥ ላይ ልጅቷን ቀስ አርግቼ የማውጣት ስራ ሰራው ማለት ነው። ቀስ አርግቼ አወጣሁት። ያው ከዛ እኔ ያው በራሴ አቅም መውጣት አልችልም፣ ጉድጓድ ስለሆነ ወደኋላ ሰው ወደኋላ መውጣት ስለማይችል በራሱ አቅም የነበሩት ፋየርማኖች ነው የጎተቱኝ ማለት ነው። እነሱ ጎትተውኝ
ስለዚህ ልጅቷን እንዳያስካት ከላይ ሳቡ ማለት ነው።
አዎ፣ እነሱ ከላይ ሳቡኝ፣ እኔ ከስር ልጅቷን ይዣት ቀስ አርግተን ምንም አይነት ጉዳት ሳይደርስባት ልጅቷን ማውጣት ቻልን በህይወት ማለት ነው።
የልጅቷ መትረፍ በእርግጥ ያሳስብ ነበረ። ከነበረችበት ሁኔታ አንጻር አራስ ናት፣ ገና እንደተወለደች ነው። ከዛ ግን እመቤቴ ማርያም በሰላም ታውጣት፣ ከወጣች ካልወጣች ደግሞ አብሯ የተጠቀለለበት ጨርቅ ነበረ፣ ያን ያውጣው። ምክንያቱም ማንነቷን ማወቅ ስለፈለግም ማለት ነው። ምክንያቱም ሁላችንም እንተዋወቃለን እዚህ ጋር ማንም ልብስ አጥቦ ያሰጣል፣ ማንም ለብሰን እንተያያለን። ከዛ እንደ አጋጣሚ እሳት አደጋዎች ልጅቷን ካወጡ በኋላ አብሮ የነበረው ልብስ ወርውረው ወደዛ አካባቢ ጣሉት ማለት ነው።
ስለዚህ መጀመሪያ አደጋ ውስጥ ተፈጥሮ ልጅቷ በምትወጣበት ጊዜ የማን ልጅ እንደሆነች አይታወቅም ነበር ማለት ነው።
No፣ የዛ ሰዓት ምንም አይነት እንትን አልነበረም። እኛ በራሳችን የምንጠረጥረው ነበረ የሴትዮዋ ሁኔታ፣ ፊቷ፣ ልጅ አዝላ ማለት ነው። እኛ እስከ ማታ እስከምናረጋግጥበት ሰዓት ቆማለች እቺ ሴት። የወላድ አንጀት የወላድ ወገን እኔ ምን አይነት ወገብ ኖሯት እንደምችል አላውቅም። በጣም ብዙ ሰዓት ቆማለች ያኛውን ልጅ ይዛ ማለት ነው አዝላ። እንዴት እንጠርጥራት ማለት እኛ የምናውቅ እዚሁ አካባቢ ያለን የሆነ ብዥታ ተፈጠረብን፣ ወደዚህኛው ቤት አመዘንን እና ልብስ ይውጣ ተባባልን ማለት ነው።
ሽንት ቤት ውስጥ normally የሽንት ቤት ሽታ ልነግር አልችልም፣ ያው ሁላችንም ስለምናውቀው ማለት ነው። ተዘቅዝቆ ገብቶ ማውጣት እንደምንሰማው አይደለም። በነገር ላይ በቦታው ላይ ሆነን ሽታው በጣም ከባድ ነበር እና ሽንት ቤት ውስጥ በዚህ አጋጣሚ ላመሰግን እወዳለሁ። የስራ ባልደረባዬ ምስጋና ይባላል። ሌሎችም ሰራተኞች በጣም ደስ የሚል እነ አቡሽ፣ እነ በዳሶ ደስታዬ በጣም የሚገርም ስራ ነው የሰሩት እና በተለየ ደግሞ ምስጋናው ውስጥ ገብቶ እግሩን ይዘ ነው የሚገርም ቦቲውን አትያዙት ውስጥ ገብቶ እንትን እንዳይል፣ ምክንያቱም ሰው ነው የያዘው፣ ገባካ? በዛ አጋጣሚ ላብ ቢያዳልጠው ወደ ውስጥ ሊገባ ይችላል፣ ገባክ? እና የሰው መጸዳጃ የሰው አይነ ምድር ያለበት እንትን ውስጥ ገብተህ ህፃን ልጅን እንደዚህ አቅፈህ ሙሉ ለሙሉ ጭንቅላቱ ተዘቅዝቆ ገብቶ እቺ ነው የሚገርም ጫፉን የተያዘውና ያን ተይዞ ገብቶ ህፃኗን ማውጣት ምን ያህል እንደሚያም እኔ ልነግርህ አልችልም። በጣም ከባድ ነበረ እና ከውስጥ የህፃኗ ሲቃ አለ፣ አንተ የሚሰማ ሰው በመሆን የሚሰማ ነገር አለ እና በቃ ይሄ መትረፏን ነው በቃ እግዚአብሔርን እየጸለይክ just ያለውን ነገር ማድረግ ያለብንን ነገር አድርገን ከእግዚአብሔር ጋራ ፈጣሪም ረድቶን ህይወቷን አትርፈናታል።
ልብሱ ከወጣ በኋላ እነሱ ከሄዱ በኋላ ልብሱ ወደዚህ ተጥሏል እና የኔና ነበረች እሳት አደጋዎቹን ይዛቸው የገባችው መጀመሪያ ማለት ነው። ከዛ ልብሱ እኮ እዚህ ጋር ተጥሏል ስትለኝ አምጪ አልኩኝና ወስጄ ውሃ ደፋውበት። ውሃ ደፍቼ ይሄ ልብስ የማን እንደሆነ እስኪ ጠርጥሩ አይነት ነገር አመጣውኝ ማለት ነው። ከዛ የህብረተሰቡ ደግሞ ሁኔታ ወዴት ሆነ? ወደዚህኛው ቤት ሆነ። እስከዛ ሰዓት ድረስ ባለቤቷም ቆሞ ቁጭ ብሎ ውጭ ላይ ያየን ነበር። እሷም ቆማ ታይን ነበረ። አልወጣችም ሁላ ከቤት ማለት ነው፣ በር ላይ ሆና። ከዛ ልጆቿን ትልክና ታስጎበኘን ነበረ ሁኔታውን ለማወቅ ማለት ነው። ልጆቹ እየሮጡ ሄዱና ይገባሉ። ከዛ ቤቷን ማጽዳት ምናምን ጀመረች። ያንን ማስተዋል ጀመርን እኛ ማለት ነው። ከዛ ምን ሆነ? በመጨረሻ ይችኛዋ የመጀመሪያ ሚስቱ መጣች፣ ከገበያ መጣች። ይሄ ልብስ እስኪ እዩ ብለን አቀረብንላት ማለት ነው። ይሄ ልብስ እዩ ስንላት ጮኸች፣ ኡኡ አለች እና ሄዳ ሆዷን ወገቧን ነካቻት። ስለዚህ አረጋገጥን የዚህ ሴትዮ እንደሆነ ማለት ነው። ልብሱ የኔ ነው ግን ለብሳው ነበረ የሚል መረጃ ሰጠችን። ከዛ እንዲያውም እሷ አጋልጣለሁ አለች ላ ማለት ነው። ስንጠይቀው እሱ ምን አለ? አይ no ስለምቀናባት ነው ሚስቴን አለ ማለት ነው። ውስጥ ላይ የሆነ ነገር ይኖራል ማለት ነው። ከዛ በኋላ ፖሊሶች መጡ። ተጠየቀች። ስትጠየቅ አዎ እኔ ነኝ አለች። እኔ ነኝ የጣልኳት፣ ባለቤቴ ሴት ልጅ ከወለድሽ እንዳታመጪ ብሎኛል የሚል አይነት ነገር ነው መረጃ የሰጠችው ማለት ነው። ስለዚህ ከባድ ነበር በሰዓቱ ብቻ።
Normally ገና ይሄ እንደተወለደች እትብት አለ አይደለ? እሱ ምናምን ነው የነበረው እንጂ ራቁቷን ነው የነበረችውና ትንሽ ካካው ትንሽ እንትን ብሏታል። የተወሰነ አፏ ስር አፍንጫዋ ስር የመግባት ነገር ነበርና ያንን ያው እንደምንም ብለን ቀስ አርግተን ስናወጣት በተወሰነ መልኩ እኔ ተዘቅዝቄ ስለነበረ እሷም እንደዚህ ሲይዛት የመውጣት ነገር ነበረ። ካካው በአፍና በእንትኗ ማለት ነው፣ በአፍንጫዋ የመውጣት ነገር ነበር እና እንዳወጣናት ወዲያውኑ ለነርሶች ስለነበረ ስለሰጠናቸው እነሱ ያው የራሳቸውን ቴክኒክ ተጠቅመው ያን ነገር አስወግደው refer አደረጓት።
ከዚህ በፊት ሴት ልጅ እንደማይፈልጉ አባት የሚያጠራጥሩ የተለያዩ ነገሮች ሊኖሩ ይችላሉ እና ለምሳሌ የሴት ልጆች መብዛት ሊሆን ይችላል። እሱም ምክንያት ባይሆንም እንኳን ግን ለሰውየው እንደ ምክንያት ከታያቸው ብዬ ነው። እንደዚህ አይነት ነገሮች ወይ ደግሞ ሴት ልጅ አትውለጂ፣ ከዚህ በፊት እንዲህ አይነት ነገሮችን ትሰሙ ነበር?
አይ፣ እንደዚህ አይነት ነገር አልነበረም። ምክንያቱም እንደዚህ አይነት ነገር የምትሰማው ምን ሲሆን መሰለ፣ detail ገብተህ ቤታቸውን ስታውቀው ነው። እነዚህ ሰዎች ገና ናቸው እኛ ሰፈር ከገቡ። እኛ እንተዋወቃለን። አሁን በብሎክ በብሎክ የተወሰንን ሰዎች እንተዋወቃለን በደንብ፣ ከ5 ዓመት በላይ ሆኖናል ከገባን። እነሱ አመትም አይሆናቸውም። ተረዳኝ። ስለዚህ ይሄን ነገር ለማወቅ እንትን አንልም። በእርግጥ ሴቶች ልጆች አሏቸው፣ ወንዶች ልጆችም አሏቸው። ይሄን ያህል ውሳኔ ይወስናል ግን የሚል እንትን
ምን ያህል ሴቶች ይሆናሉ ልጆች?
I think ትልልቆቹን የማውቃቸው ሁለት ሶስት ሴቶች ይኖራቸዋል። ሌሎቹ ወንዶች ይመስሉኛል። እሷ ያዘለችው ልጅ ሴት ይሁን እንዲሆን አላውቅም። እና የእሷ ሁኔታ ግን ማለት ምንም እንዳላረገ ከሰው እኩል ስታለቅስ፣ ከሰው እኩል እልል ስትል፣ ስትወጣ ህጻኗ እልል ስትል ነበር፣ ስትራገም ነበር። እኛ ስንጠረጥር ራሱ ምንም እንትን እያሉ አልነበረም ማለት ነው። እኛ እንግዲህ እናየን።
እናወጣት ልጅቷ የምታሳዝን ናት። በቃ ማለት ታሳዝናለች። እንደዚህ ይዣት ስወጣ ከምላሷ እንዲህ እንዲህ የማለት ነገር ነበራት ማለት ነው፣ ትላለች ማለት ነው። ያ ደግሞ ጡትን ያመለክታል፣ ራብን ነው የሚያመለክተውና ያ ነገር ነበረ። ያው ያ ሆነ ማለት በተወሰነ መልኩ ልጅቷ በደንብ ህይወት አላት፣ ህይወቷ ይቆያል ብለን አሰብን። ወዲያውኑ አፋጣኝ የሆነ ነገር አደረግን ማለት ነው።
እንደ እናትም ነኝ፣ እንደ እናትነቴ በጣም አጸያፊ ነውር ድርጊት ነው የተደረገው እና ከዛ ልጅቷም ደግሞ ከዛ በኋላ ነው ልብስ እዛው እንትን ብላ ከታት ልጅቷን ልብስ እዛው ሽንት ቤት ውስጥ ጥላ ነበረ። ልብሱ ወጣ። እነሱ ይዘዋት ከሄዱ በኋላ እኛ እዚህ ጋር የአካባቢው ሰው ይሄ ልብስ የማን ነው በሚባልበት ሰዓት ሴትዮዋ ነበረች፣ ሌላ ሁለተኛው ሚስቱ ማለት ነው። ይሄ ልብስ የኔ ነው፣ እሷ ለብሰው ነበረ ብላ ነው መልስ የሰጠችው ለአካባቢው ሰው እና ቶሎ ብላ ሮጣ ሆዷን ነው የነካቻት። በምትነካበት ሰዓት ሆዷ የለም። ከዛ በኋላ ነው የአካባቢው ሰው ተረባርቦ እንድትያዝ አደረገ።
ህፃኗ ከዛ እንደወጣች የነበረው ነገር ምንድን ነው? አጋጣሚ እኔ ነበርኩኝ በማቀፊያ የተቀበልኳት፣ ከምስጌ እንዳወጧት እኔ ነበርኩኝ የሚገርም የተቀበልኳት በማቀፊያና በጣም አላቅም የተሰማኝን ስሜት እንትን ማለት ይከብዳል። በጣም ነው የሚያመው። አላቅም የተሰማኝን ስሜት በጣም ነው shock የሚያደርገው። ውስጤ በጣም ሲረበሽ ነበረ። በጣም ቆንጆ ናት። በቃ አይደለም ለመሳም እንኳን የምታሳሳ ልጅ ናት። አይደለም ለመጣል ነው የምልህ እና በጣም ከባድ ነበረ። ይሄዋ ተግጧል፣ ይሄ ተግጧል፣ ጉልበቷ ተግጧል። አይተዋል። ጉድጓዱ በጣም ጠባብ ነውና በዛ በጠበበበት ጉድጓድ ውስጥ ነው እንግዲህ እንዳያችሁት ህፃኗን እንትን ብላ ምንድነው ገፍታ ነው ያስገባቻት። በጣም ጠባብ ነውና እንደወጣች የኛ ነርሶች በ Ambu bag አፍንጫ ውስጥም አፏ ውስጥም ያለውን ቆሻሾች እንትን ካሉ በኋላ፣ ካስወገዱላት በኋላ ወደ ጤና ጣቢያ ነበር የወሰዷት በአስቸኳይ። ጤና ጣቢያ ከሄደች በኋላ የነበረው ነገር ምንድን ነው? እንትን ነበር፣ ወደ ሌላ ሆስፒታል refer መደረግ ነበረባት። ወደ አበበች ጎበና ሆስፒታል ነው refer የተደረገችው እና ህፃኗ አሁን በአሁኑ ሰዓት በሙሉ ጤንነት ላይ ነው ያለችው። እግዚአብሔር ይመስገን፣ እግዚአብሔር ክብሩን ይውሰድ። በጣም በቃ አላቅም፣ እግዚአብሔር ይመስገን ብቻና እኛንም እግዚአብሔር ረድቶን ህይወቷን አትርፈናል።
አሁን እናንተ እናትና አባት ይህንን እንዳደረጉ ያወቃችሁት ወይም ደግሞ ከአባት ጋር እንዲህ አይነት ነገር መፈጠሩን ያወቃችሁት እነሱ አምነዋል ልጃቸው መሆኗን እዚህ ውስጥ አይነት ችግር
አዎ፣ በሰዓቱ ሰው ተደናግጦ ስለነበረ ወደ እነሱ አትኩሮት አልነበረም። ህፃኗ ተርፋ ከሽንት ቤት ውስጥ ስትወጣ እየጠራረጓት እሳት አደጋዎቹ በመትረፏ ህዝቡ እልል ሲል አብራ እልል ትል ነበር። እናት የጨመረቻት፣ ህፃኗን የጨመረቻት እናት ማለት ነው። እና ከዛ በኋላ ነው ልብሱ ሲታይ ነው በቃ ልጅቷ ስትጠየቅ እኔ ቤት ነው አለች አንደኛው ሚስት። ከዛ ልጅቷ በፖሊስ ስትጠየቅ ትክክለኛውን ነገር ተናገረች። በቃ እንደ አደረገች ማለት ነው፣ አመነች።
ፍትህ እንዲሰጣት እንፈልጋለን። እቺ ሴትዮ ልጅ ወልዶ እንደዚህ ካረገች ነገ ምንም እንደምታረግ አናውቅም። ገብቷል። ስለዚህ ፍትህ ተሰጥቷት የዚችን ህፃን መጨረሻ ማየት እንፈልጋለን። ምንድነው መጨረሻው? ህጉንም ማየት እንፈልጋለን። የዚችን ሴትዮ ውሳኔ ማለት ነው።
እስኪ እናትና አባት ግን ያሉበት ሁኔታ ምንድን ነው?
እንግዲህ አሁን ላይ ያሉበትን አላውቅም። አሁን እየኖረ ነው እንግዲህ ሰውየው ተፈቶ መጥቶ ተቀምጧል ቤት ውስጥ።
ወደ ቤት ተመልሶ
ተመልሶ ቤት ውስጥ ነው ያለው። እንደምታየው ቁጭ ብሎ እያየን ነው።
ሰውየውም አብሮ ሄዶ ነበረ፣ ግን ተለቋል። ምንድነው እሷ ስትል የነበረው ሴት ከወለድሽ እንዳታመጪ፣ ወንድ ከወለድሽ ነው እንድታመጪ የምፈልገው ብሎ ነው ያላት እና ሰውየው በመለቀቁ በጣም ያሳዝናል። ለምን እንደዚህ ብሎ ቃል ተናግሯት እንደገና ህግ እንደዚህ በቀላሉ እንትን ማለቱ በጣም ለህብረተሰቡ አነጋጋሪ ሆኗል እና ይህንን ነገር ፖሊስ እንትን ብሎ ያው ለእርምጃ ወደፊት እንደዚህ አይነት ነገር እንዳይደገም ማለት ነው እርምጃ ቢወስድ እላለሁ። የግቢውም ሰው ተባብረዋል። እሳት አደጎቹም በጣም ከሚገባው በላይ ማለት ህፃን ልጅ ከሽንት ቤት ውስጥ ማትረፍ በጣም ከባድ ነውና በጣም ጥሩ ስራ ሰርተዋል፣ ሊመሰገኑ ይገባል ነው የምለው።
እራሱን መስዋዕት አድርጎ ማለት ነው እግሩ ተዘቅዝቆ እንደዚህ ነው ልጅቷን ያተረፋት። ይሄ በጣም ለእሳት አደጋ ማለት ነው በጣም ምስጋና ሊገባ በ petition ምስጋና የምናስገባበት ሁኔታ ነው። ያን ያህል ሰዓት ቀጥቅጠው ሮጠው ሄደው የሆነች አንድ ቀይ ሴት ልጅና ሆነው መቁረጫ አምጥተው ቆርጠው ነፍሳችንን ያተረፈን እሳት አደጋ ነው። እሳት አደጋ በጣም ክብር ምስጋና ሊገባው ይገባል። ሁሌም ከምናየው ከምንሰማው ማለት ነው። እኔ ልጄ ምንም አትሆንብኝም ብዬ ተስፋ ነው የማደርገው። በፊት በወሬ ነው የምንሰማው እንዲያደረጉ እንዲያደረጉ። እኔ 100% እሳት አደጋ ገንዘብ አይጠይቅም። ለምንድን እኛ ግቢ መጥቶ ለእጃቸው ውሃ አልጠየቁንም። ለአፋቸው ማስክ እኛ ነን በፈቃደኝነት ድገሙት ብለን የሰጠናቸው። ህይወቱን መስዋዕት አድርጎ ለእኛ የሰራልን እሳት አደጋ ነው። ሌላው የፖሊስ ስራ ስለሆነ ስለ ወንጀሉ ስለምናምኑ ፖሊስ የሚደርስበት ደርሶ እርምጃ ይውሰድ። ፍጻሜ ማየት እንፈልጋለን እንደ ሰዎች። ግን ለእሳት አደጋዎች ግን የላቀ ምስጋና በ300 ነዋሪ ስም ላቀርብ እወዳለሁ።
በጣም አድርሰናል። እናመሰግናለን።
በዚህ አጋጣሚ ሰራተኞቹ ህይወታቸውን ሰጥተው ህይወታቸውን ገብረው ነው በነገር ላይ እንትን የሚሉትና የሚናፈሰው የሚወራውን ነገር ሰው እንትን ባይል መልካም ነው። ምክንያቱም ሀቅ ስናወራ አንድ ሰው ንብረት ወድሞበት ንብረት ተቃጥሎበት ሄዶ ሂሳብ የሚደራደር ህሊና ያለው ሰው የለም። ሀቅ ስናወራ ማለት ነው። ምክንያቱም እንዴት ነው ሰው ንብረቱ ወድሞበት አንተ ሂሳብ የምትደራደረው? ገባክ? የሰውየውን ህይወትና የሰውን ንብረት ማትረፍ፣ እኛ ደግሞ ህይወታችንን ገብረን ነው የሰውን ህይወት የምናተርፈው እና ይሄ ነው ያለው ነገርና ይሄ አደጋ ያንን ምስክር ነው። እንዳየው ህብረተሰቡ እንዴት emotional ሆኖ እያለቀሰ እንደነበረ፣ ህፃኗን ካወጣናት በኋላ እንዴት በእልልታ ሲቀበሉ እንደነበረ ያየኸው እማኝ ነው እና በጣም እንትን ነው እና ሰዎች ማለት ባሉባልታ ወሬ እንትን ባይሉ መልካም ነው። ምክንያቱም ህይወቱን ሰጥቶ ህይወቱን ገብሮ የሰውን ህይወቱን ነፍሱን ሰጥቶ ነፍስ የሚያተርፍ ሰራተኛ የማይሆን ነገር አሉባልታ ሰምቶ እንትን ባይል ሰው መልካም ነው ላለው እና በጣም በጣም ነው የማመሰግነው እና ያው የሚመሰገን ስራ ነው የተደረገው።
የተወደዳችሁ ተመልካቾች እንግዲህ እስካሁን ድረስ እንዲህ አይነቱ መሰናዶ ወደ እናንተ አቅርበናል። የማህበረሰቡን ከዛ ደግሞ የእሳት አደጋ ሰራተኞችንና ሌሎችንም የአካባቢው ሰዎችን በማናገር ሁኔታው ምን ይመስል ነበር የሚለውን ወደ እናንተ አድርሰናል። በነገራችን ላይ የህፃኗ ልጅ አባትም እዚሁ ግቢ ውስጥ እዚሁ ሰፈር ላይ እንዳሉ ሰምተናል። ነገር ግን እሳቸውን ለማናገር ያደረግነው ሙከራ አልተሳካም። ስለዚህ እንግዲህ በሌላ ጊዜ የእሳቸው ሀሳብ ምንድን ነው የሚለውን ከእሳቸው angle ወደፊት ነገሮች ከተሳኩ የምናቀርብላችሁ ይሆናል። አሁን ባለን ሁኔታ ግን የህፃኗን ልጅ ሁኔታ እንዴት እንደነበር፣ ችግሩ ከምን ተነስቶ እዚህ ደረሰ የሚለውን በእንዲህ አይነት መንገድ አቅርበንላችኋል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ከመሰናዷችን ደግሞ በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ጌታቸው በላይ የመሰናዶ አቅራቢ ነኝ። መልካም ጊዜ ለእናንተ።